ሻሎም ቅዱሳን፣ በኢትዮጵያ ከኢትዮጵያም ውጭ ያላችሁ የጌታ ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ነቢይ በረከት ፋንታ ነኝ ከሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን። ዛሬ እግዚአብሔር እድል ሰጥቶን ከብዙዎቻችሁ ጋር እግዚአብሔርን ለማምለክ በሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን ልዩ ፕሮግራም በጳጉሜ 3 2016 ዓ.ም ከማለዳው 2 ሰዓት ጀምሮ ዕለተ እሁድ እግዚአብሔርን በድንቅ ሁኔታ ለማምለክ ያዘጋጀነውን ፕሮግራምን ለማስተዋወቅ ነው ወደፊታችሁ የመጣሁት። ይህ ፕሮግራም አሮጌውን ዓመትን ዘግተን አዲሱን ዓመት ከፊታችን ያለውን ከመቀበላችን ጋር ተያይዞ በልዩነት እግዚአብሔር የምናመልክበት፣ ለብዙዎቻችሁ የምንጸልይበት፣ ብዙዎቻችሁ የምትፈቱበት፣ ነፃ የምትወጡበትና የምትባረኩበት ፕሮግራም ነው። ስለዚህ ይሄንን ፕሮግራም ከብዙዎቻችሁ ጋር እግዚአብሔርን ከፍ ለማድረግ ተዘጋጅተናል። እጅግ በጣም ትልልቅ የተወደዱ የእግዚአብሔር ሰዎች አሉ፣ ዘማሪያን አሉ፣ እግዚአብሔር የባረካቸው ሰባኪያን አሉ፣ ነቢያቶች አሉ። ከነሱ ጋር አንድ ላይ ለእናንተ ለመጸለይ ተዘጋጅተናል። አዲሱን ዓመት ስንቀበል እግዚአብሔር በፍሬያማነት እንዲባርክ፣ ሕይወታችሁ ላይ እግዚአብሔር ሞገስን እንዲጨምር፣ ስኬትን እግዚአብሔር እንዲጨምር፣ ቀንበር እንዲሰበር፣ እስራት ሁሉ እንዲበጠስ፣ እግዚአብሔር የብዙዎቻችሁን ታሪክ እንዲቀይር የምንጸልይበትና እግዚአብሔርን የምናመልክበት ፕሮግራም ነው። መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 27 ቁጥር 6 ላይ እንዲህ ይላል፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ ይላል። ስለዚህ ይሄ የሚመጣው ዘመን 2017 የበረከት እንዲሆን፣ የስኬት እንዲሆን፣ የከፍታ እንዲሆን፣ የፍሬያማነት ዓመት እንዲሆን እግዚአብሔርን የምንጸልይበት ልዩ ዓመት ነው። ስለዚህ በዚህ ቀን በልዩነት ለእያንዳንዱ ሰው እጅ በመጫን ጸልይላችኋለን። እግዚአብሔር ታምራትን ያደርጋል። የተወደዱ እግዚአብሔር የቀባቸው ዘማሪዎች፣ ነቢያቶች፣ የተወደዱ አገልጋዮች አሉ። እኔም በዕለቱ እናንተን አገለግላችኋለሁ። እግዚአብሔር ቃል በኃይል ይታወጃል። እግዚአብሔር በዝማሬ ይመለካል። ለታመሙ ሰዎች ይጸልያል። ሰርቶ ነግዶ ተምሮ ላልተባረኩ ሰዎች አዲሱ ዓመት እንዲባረክ እንጸልያለን። ስለዚህ ከማለዳው 2 ሰዓት ተኩል ጀምሮ በሕይወት ምንጭ ዓለም አቀፍ ቤተክርስቲያን በፍጹም አይቀርም። አንድ ላይ እንጸልያለን። እዚህ አካባቢ አዲስ አበባ ላይ ያላችሁት፣ ከአዲስ አበባ ውጭ ያላችሁት ጓደኞቻችሁን፣ ዘመድ አዝማዶቻችሁን ጋብዛችሁ በመምጣት ከኛ ጋር አንድ ላይ ጌታ እንድታመልኩ ጥሪ እናደርጋለን። አድራሻችን ከኃይሌ ጋርመንት ወደ ሰፈራ ሲካሄድ አትክልት ተራ ላይ ወርዳችሁት ወደ ቀኝ በሚያስገባው ኮብልስቶን ገባ ስትሉት 20 ሜትር ላይ እንገኛለን። ጳጉሜ 3 2016 ዕለተ እሁድ በሕይወት ምንጭ ዓለም አቀፍ ቤተክርስቲያን ከማለዳው 2 ሰዓት ተኩል ጀምሮ አንድ ላይ እንገናኛለን። እግዚአብሔርን እናመልካለን። እግዚአብሔር ጸጋና ሰላም ይብዛላችሁ። ወንድማችሁ በረከት ፋንታ ነኝ። ሻሎም።